አሰላም አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የስለ ዩቱብ መረጃ ቤተሰቦች፣ sub፣ like ና share ያረጋችሁ መከታተላችሁን አትዘንጉ።
አሰላሙ አለይኩም ወረህመቱላህ ወበረካቱ። ሀባይብ እንዴት አመሻችሁ? ሰላም ናችሁ? ጤና፣ ህይወት ሁሉ ሰላም፣ ሁሉ መልካም ነው። እሺ፣ ሰሞኑን እንግዲህ በጣም ብዙ ግርግር እየተፈጠረ ነው ዩቱብ ላይ። July 2025 ቀን 15 ምን ይመጣል፣ ዩቱባችን ሊዘጋብን ነው፣ ዩቱብ ጉድ ሊሰራ ነው፣ ዩቱብ ሊያዋርደን ነው እያላችሁ በጣም ብዙ ሰዎች ተጨናንቃችኋል። ምንም መጨናነቅ አያስፈልግም። እዚህ ጋር ቆም ብላችሁ ማሰብና ምንድን ነው እየተባለ ያለው፣ ዩቱብስ ምንድን ነው አዲስ ያወጣው፣ ለምንስ ነው አዲስ ህግ ያወጣው፣ ምንም በተመለከተ ነው፣ ምንስ ማድረግ አለብን የሚለውን እንግዲህ ምክንያቶቹንና መፍትሄዎቹን ደግሞ አብረን እናያለን ማለት ነው። ስለዚህ ምንድን ነው አሁን በ July 2015 አሁን አዲስ update የሚያደርገው ስለ አብዛኛው ስለ artificial intelligent ነው። ብዙ ጊዜ እንትን ላይ አይታችሁ ከሆነ በ AI የተሰሩ create የተደረጉ ቪዲዮዎች ተብሎ በአሻንጉሊቶች በተለያዩ ነገሮች ሙሉ በሙሉ create አድርገው ቪዲዮ የሚለቁ ልጆች አሉ። እነዚህ ቻናሎች ሙሉ በሙሉ ban ይሆናሉ፣ ይዘጋሉ ማለት ነው። ስለዚህ በጣም ብዙ በ artificial intelligent የሚጠቀሙ ሰዎች በሙሉ አብዛኞቹ ቻናላቸው ይዘጋል። ባይዘጋውም ከ monetization ነት ይከለክላቸዋል ማለት ነው። Monetization መሆን አይችሉም ማለት ነው። ስለዚህ ይህ እንደዚህ አይነት ቻናሎች ያላችሁ ልጆች ወይ artificial intelligent ያላችሁ አንደኛ ማለት አንድ ሶስት አራት አይነት ምክንያቶችን ያቀረበው። ሁለተኛ ነገር ደግሞ አውዲዮ ድምፅ ማለት ነው። ድምፅን እንደዚሁ በ artificial intelligent፣ ቪዲዮንም በ artificial intelligent፣ script ኡንም በ artificial intelligent አድርጋችሁ ጨርሳችሁ video creator ነን ብላችሁ ቪዲዮ የምትሰሩ ሰዎች ቻናላችሁ ይሄ እንደሚመታ ሙሉ በሙሉ ሕግና ደንብ አውጥቷል ማለት ነው። ስለዚህ እንደዚህ አይነት ስራ ያላችሁ ሰዎች መጠንቀቅ አለባችሁ። በሁለተኛ ደረጃ ደግሞ ድግምግሞሽ ወይም ደግሞ repeat የሚባለውን ነገር ተደጋጋሚ ቪዲዮ ከአንድ ጊዜ በላይ የተጠቀማችሁበት ቪዲዮ ካለ ቻናላችሁ ላይ ያንን ነገር check አድርጉ። July 15 ከመምጣቱ በፊት የተደጋገመ ነገር ካለ ያንን ነገር አስተካክሉ ካሁኑ ማለት ነው። ስለዚህ እንደዚህ አይነት ነገሮች። ሶስተኛ ደግሞ thumbnail፣ thumbnail ኣችሁም እንደዚሁ የተደጋገመ thumbnail ከሆነ፣ ተመሳሳይ thumbnail ከሆነ እነዚህ ነገሮች በጣም መቀየር አለባችሁ። ሌላው ደግሞ ከ artificial intelligent ከ AI ወይም ደግሞ ከ artificial intelligent የወሰዳችሁት ፎቶግራፍ ሊሆን ይችላል ወይ የተለያየ ነገር ሊሆን ይችላል እና እንዳለ ከዩቱብም ራሱ ሊሆን ይችላል። ከዩቱብ ላይ አሁን ከብዙ ቦታ ላይ አይታችሁ ከሆነ thumbnail ስታመጡ ጥንቃቄ አድርጉ ይባላል። አብዛኛውን ከ Pinterest ነው እንዲያውም የተጠቀሙ ምላችሁ ማለት ነው። ለምን Pinterest normal ወጥ የሰው ስዕል ስለሆነ ያንን ስዕል ቆራርጣችሁ ስለምትጠቀሙበት ያው ይዘቱን ይቀይራል ማለት ነው። ስለዚህ ከ Pinterest ብትጠቀሙ ጉዳት የለውም። ምክንያቱም edit ስለምታደርጉት፣ ምክንያቱም በረጅሙ በ horizontal ስለሆነ ስትቆራርጡት በዩቱብ size ስለሚመጣ ያኔ ይዘቱን ይቀይራል ማለት ነው። ስለዚህ ከ copyright ነጻ ይሆንላችኋል። ነገር ግን ከዩቱብም ላይ ይሁን ከጉግልም ላይ ይሁን ከየትም ቦታ ላይ ዝም ብላችሁ እንደወረደ አምጥታችሁ thumbnail፣ የሰው thumbnail የምትጠቀሙ ሰዎች እናንተም ተጠቂዎች ናችሁ በዚህ ጉዳይ ማለት ነው። ስለዚህ በአሁኑ ሰዓት ዩቱብ ትንሽ መረር አድርጎታል፣ ጨከን ብሏል። ቻናሎችን ለመዝጋት ነው አሁን ሕግ አውጥቶ ያለው። ስለዚህ ይሄንን ነገር መጠንቀቅ አለባችሁ። Artificial intelligent አትጠቀሙ አይደለም፣ ትጠቀማላችሁ። ነገር ግን artificial intelligent እንዴት ነው መጠቀም ያለብን? አጠቃቀሙን ነው ማወቅ ያለብን። Artificial intelligent ምንድን ነው? ሰው ሰራሽ ያልሆነ artificial የሆነ ነገር እንደማለት ነው። እናንተ ሳትሆኑ ልክ እንደናንተ ወይም ደግሞ ሌላም ሰው ሳይሆን ልክ እንደዛ ሰው አስመስላችሁ የምትሰሩት የሆነ duplicate ነገር ነው። ስለዚህ ይሄንን ነገር እንዴት ነው መጠቀም የምትችሉት? ለምሳሌ አሁን አንድ ስራ አቅርባችሁ ለምሳሌ የትምህርት ፕሮግራም ሊሆን ይችላል፣ ወይ ደግሞ የተለያየ ሙያም ሊሆን ይችላል። የተለያየ ነገር ልታስተላልፉ ትችላላችሁ። ያንን ነገር በምትሰሩበት ሰዓት ከዛ ከ artificial intelligent ላይ ያንን የእናንተን ስራ የሚመለከቱ ቪዲዮችን ወይም ደግሞ ስዕሎችን ወስዳችሁ በመሀል በመሀል ልታስገቡ ትችላላችሁ። የተወሰነች part አስገብታችሁ ከዛ በኋላ እናንተ ራሳችሁ እንደዚህ ፊት ለፊት ወጥታችሁ እየተናገራችሁም ማብራሪያ እየሰጣችሁም እያስተማራችሁም ስራችሁን መስራት ትችላላችሁ። ይሄ ይፈቀዳል። ወይም ደግሞ እንደ ባጭሩ ልክ እንደ reaction ማለት ነው። Reaction ቪዲዮ እንደሚሰራው ልክ እንደዛ መስራት ትችላላችሁ። ከዛ በተረፈ ግን ሙሉ በሙሉ በ artificial intelligent እንሰራለን የምትሉ ሰዎች ከአሁኑ ቻናላችሁን ብታጸዱት የተሻለ ነው ማለት ነው። በኋላ ነገ ጠዋት ወይኔ ወይኔ ከማለት ማለት ነው። ስለዚህ እንደዚህ አይነት ሰዎች። ሌላው ደግሞ በጣም መጠንቀቅ ያለባችሁና በአሁኑ ሰዓት አምርሮ የያዘው ነገር ምንድን ነው? Duplicate የሆኑ ነገሮችን፣ ተደጋጋሚ የሆኑ ቪዲዮዎችን አንድ ጊዜ ቪዲዮ ትጭናላችሁ። ያ ቪዲዮ ምናልባት ተመልካች የለውም ወይ ደግሞ ሌላ ቪዲዮ የለኝም ብላችሁ ደግማችሁ ትጭኑታላችሁ። ይሄ ነገር ማለት በጣም ያስጠቃችኋል ማለት ነው። ስለዚህ ይህንን ነገር ማድረግ የለባችሁም። ፎቶግራፍም እንደዛው። አሁን ብዙ ልጆች አላችሁ፣ normal live ትገቡና የአንድ የታዋቂ ሰው ፎቶ ወይ ደግሞ የአንድ የሆነ ነገር የመናፈሻ ቦታ አምጥታችሁ ትሰሩበታላችሁ። በንጋታውም ያንን ትደግማላችሁ። ከዛም ሶስተኛም ቀን ያንን ትደግማላችሁ። መጨረሻችሁ አያምርም ማለት ነው። ስለዚህ ይህንን ነገር በጣም መጠንቀቅ አለባችሁ። ይሄ ቪዲዮ ያላችሁ ሰዎች ሙሉ በሙሉ ቪዲዮአችሁን አስወግዱ። አዲስ ቪዲዮ ሰርታችሁ እንደ አዲስ ሀ ብላችሁ ጀምሩ ማለት ነው። ምንም ማለት አይደለም። አንድ ተብሎ ነው ሁለት የሚባለው። ስለዚህ ማደግ ስለምትችሉ በስነ ስርዓት ጽድት አድርጋችሁ ቻናላችሁን ሰርታችሁ የምትባሉትን ሕግና ደንብ አክብራችሁ ከሄዳችሁ ማንም የሚነካችሁ የለም እንጂ በአሁኑ ከ2025 ከ July 15 በኋላ ታያላችሁ። በጣም ብዙ ቻናሎች ይዘጋሉ። ትልልቅ ቻናሎች በተለይ artificial intelligent በብዛት የተጠቀሙ ሰዎች ማለት ነው። ምክንያቱም ከዚህ በፊትም ከልክሎት ነበረ፣ ሰው ግን አልሰማም። ያው ዝም ብሎ እየሰራ ነው። ስለዚህ አሁን ግን ነገሮችን ትንሽ ጠበቅ አድርጓቸዋል። ይህንን ህግ አሁን ያወጣል። ስለሚያወጣ ለሁሉም ሰው ይህንን እንትን ብሎታል። ብዙ ዩቱበሮችም ሰርተውታል ይህን ቪዲዮ እና ብዙ ልጆች ናችሁ ተጨንቃችሁ ይህ ነገር ምንድን ነው፣ ስለዚህ ነገር ምን የሰማው ነገር አለ፣ ምን ያየኸው ነገር አለ ብላችሁ ነው ይህንን ነገር አይቼ ይህንን ቪዲዮ የሰራሁላችሁ ማለት ነው። ስለዚህ መደናገጥ አያስፈልግም። Artificial intelligent በብዛት የሰራችሁ ሰዎች ካላችሁ እነዛን ቪዲዮዎች አስወግዱና የራሳችሁን ስራ ቀላቅሉበት። የራሳችሁን ስራ ሰርታችሁ እንደገና upload አድርጉት፣ re-upload አድርጉት ማለት ነው። ከቻናሎች ላይ ግን አጥፉት። ይህን ነው የምመክራችሁ። ከዛ በተረፈ thumbnail ኣችሁን ቀያይሩ። አንድ አይነት ተመሳሳይ ፎቶግራፍ ይዛችሁ የምትገቡ ሰዎችም ያንን ቪዲዮ አጥፉና በተለያዩ ፎቶግራፎች ግቡ። ምክንያቱም duplicate የሆነ ነገር አይቀበልም ማለት ነው። ድምፅ የለው ምን የለው ዝም ብላችሁ silent አድርጋችሁ ብቻ ለረጅም ሰዓት አንድ አይነት ፎቶ ይዛችሁ ቁጭ ትላላችሁ። እሺ ዛሬ ሰራችሁበት፣ ነገም ደግሞ ልክ እንደዛው አንድ አይነት ፎቶ ይዛችሁ ደግሞ እንደዚህ ትሰራላችሁ ማለት ነው። ይሄ ማለት ከ2025 ከ July 15 ጀምሮ አይሰራም። እንዲህ አይነት ነገር በህግ ከልክሎታል ማለት ነው። በጥብቅ ነው የከለከለው። እንደዚህ አይነት ቻናሎችን በሙሉ ይዘጋቸዋል ማለት ነው ዩቱብ። ስለዚህ የሚዘጋባቸው ምክንያቶችም ግልጽ አድርጎ አስቀምጦታል። ያው ብዙ ዩቱበሮችም እንትን ስላሉት እኔ እንትን ላይ ገብቼ እንዲህ ነው እንዲህ ነው ብዬ ብዙ ማውራትም አልፈልግም። ነገር ግን መረበሽ አያስፈልግም። አሁን ብዙዎቹ view ለማግኘት ምን ለማለት ሲሉ በዚች አጋጣሚ በጣም ነገሮችን አክብደው ወይ ደግሞ ትልቅ ነገር አድርገው የሚናገሩት ነገር አለ እና እንደዛ መፍራትም መደንገጥም አያስፈልግም። እናንተ ምንድን ነው okay እንደዚህ አይነት ህግ ሊወጣ ነው፣ አሁን ምንድን ነው ችግሩ? ምንድን ነው የሚፈልገው ዩቱብ ከኛ የሚፈልገው ምንድን ነው? ምን ማድረግ አለብን የሚለውን ቆም ብላችሁ አስቡና okay እንደዚህ እንደዚህ ነገር ተከልክሏል፣ አዎ እስኪ የኔ ቻናል ምን አለበት በሉና ቻናላችሁን ገብታችሁ እዩት። ምንም ችግር የለውም። ከመጀመሪያ ጀምራችሁ እዩት። ተደጋጋሚ ቪዲዮ ካለባችሁ አጥፉ። Artificial intelligent በብዛት ካለባችሁ ያንን ነገር አስወግዱ። መስራትም የምታስቡ ካላችሁ ወደፊት እንዴት አድርጋችሁ መስራት እንዳለባችሁ ማሰብ ብቻ ነው ያለባችሁ እንጂ አሁን መረበሹ ምንም ትርጉም የለውም ማለት ነው። Thumbnail ም ተደጋጋሚ thumbnail ያላችሁ ብዙ ልጆች አላችሁ። አሁን ቻናል የለን ምናምን እያላችሁ የምትሰጡ ልጆች አላችሁ እና ብዙ ቪዲዮዎች ብዙ ቻናሎችን አይቻለሁ። ተደጋጋሚ thumbnail ያላችሁ ልጆች አላችሁ። Thumbnail ኣችሁን ቀይሩ። ርዕስም እንደዚሁ ብዙ ጊዜ እነግራችኋለሁ። አሁን ለምሳሌ አሰላም አሌይኩም ብላችሁ የምትገቡ ልጆች አላችሁ። አሰላም አሌይኩም ማለት እኮ ምንም የሰላም መልእክት እኮ ነው። ምንም ክፋት የለውም። ጥሩ መልእክት ነው። እንዴት ዋላችሁ እንደማለት ነው አይደል? ነገር ግን ያ ነገር አሰላም አሌይኩም ብላችሁ እናንተ ትገባላችሁ። ከእናንተ በፊት ደግሞ የገቡ ብዙ ሰዎች አሉ። ተደጋጋሚ ይሆናል ይሄ ነገር duplicate ይሆናል። ብዙ ሰው ሁሉም ሰው አሰላም አሌይኩም አሰላም አሌይኩም አሰላም አሌይኩም እያለ የሚገባ ከሆነ የትኛው የትኛው የማን ቪዲዮ እንደሆነ ተብሎ ሊታወቅ ይችላል። ችግር ስለሚያመጣ ምንድነው አሰላም አሌይኩም ካላችሁ በኋላ ከጀርባው የሆነ ነገር ጨምሩበት። ምንም የምትጨምሩበት ነገር እንኳን ከሌለ የቻናላችሁን ስም እንኳን ጻፉበት። ምንም በቂ እኮ ነው ይሄ። ቻናል እንትኑ ይዘቱን ለመቀየር በቂ ነው። አሰላም አለይኩም የሚለው ላይ የቻናላችሁን ስም ጨምሩበት፣ አለቀ። ስለዚህ በእንደዚህ አይነት መልኩ ነገሮችን ለወጥ እያደረጋችሁ ቀየር እያደረጋችሁ ስራችሁን ብትሰሩ የተሻለ ነው ማለት ነው። ስለዚህ እንደዚህ አይነት አደጋ ውስጥ እንዳትገቡ አሁን እስከ July 15 2025 ድረስ በጣም ትልቅ ጥንቃቄ ያስፈልጋል። ቻናላችሁን ዝም ብላችሁ 24 ሰዓት መግባትና መዘፍዘፍ ብቻ ሳይሆን ቆም ብላችሁ አስቡ። ምንድን ነው የጎደለው? ምንድን ነው የተሰራው? ምንድን ነው ያጠፋሁት ነገር አለ ወይ? የደገምኩት ነገር አለ ወይ? ዩቱብ ከሚለው ነገር ያጠፋሁት ነገር አለ ወይ ነው። አሁን ደግሜ እነግራችኋለሁ። Thumbnail ኣችሁን አስተካክሉ። Thumbnail artificial intelligent ከሆነ ያመጣችሁት አውጡትና ከ Pinterest ላይ ተጠቀሙ። Pinterest ላይ ገብታችሁ ከ Pinterest download አድርጉ። ከዛ በኋላ ያንን ቆርጣችሁ ምን ብላችሁ ስለ አቆራረጡም ስለምኑም እያንዳንዱ ነገር በየጊዜው ያሳያችኋለሁ። ስለዚህ ያንን ነገር ቆርጣችሁም color ኡን ቀይራችሁ፣ size ኡን ቀይራችሁ፣ ቅርጹን ቀይራችሁ፣ ወደፊት ከሆነ ወደኋላ ዙራችሁ እንደ የተለያየ ነገር አድርጋችሁ ራሱን የቻለ thumbnail ለራሳችሁ ስሩ ማለት ነው። ስለዚህ እንደዛ አድርጋችሁ ስሩ። ቪዲዮአችሁንም እንደዛው የምትገቡበትንም ቪዲዮ እንደዛው አስተካክሉ ማለት ነው። አንድ አይነት ቪዲዮ ይዛችሁ አንድ አይነት ፎቶግራፍ ይዛችሁ አትግቡ። ነገ ጧት ችግር ውስጥ እንዳትወድቁ ማለት ነው። እና ያለው ነገር ይሄ ነው። ምንም መረበሻ አያስፈልግም። በተረፈ እንግዲህ ይህንንም channel subscribe፣ like እያደረጋችሁ share ም እያደረጋችሁ ለሁሉም ሰው እንዲደርሰው፣ ምክንያቱም በጣም ብዙ ሰው ተደናግጧል። በጣም ብዙ ሰው ተረብሿል። በአሁን ሰዓት እንዴ ምን ነው ዩቱብ ባልሰራስ ብለው ተስፋ እስከ መቁረጡ የደረሱ ሰዎች አሉ። ስለዚህ እንደዚህ አይነት ጭንቀቱ ስላሉ ሰዎች ይህንን ቪዲዮ እንዲደርሳቸው ሁላችሁም share ም like ም አድርጉት።
እና በተረፈ አዳዲስ ነገር ካለም እንደዚሁ ከእናንተ በሚመጣ ጥቆማም እንደዚሁም ደግሞ በራሴም ደግሞ ከማገኛቸው ነገሮች እየገባው እያየው ያለውን ነገር ይዤላችሁ እመጣለሁ ማለት ነው። እና በምንም ተአምር ዩቱብ ላይ ተስፋ መቁረጥም መረበሽም አያስፈልግም። እንዴት መስራት እንዳለባችሁ፣ ህጉን ተከተላችሁ እንዴት መሄድ እንዳለባችሁ ብቻ ነው። አስተውሉ። Thumbnail ስትሰሩ የራሳችሁን thumbnail ስሩ። ተደጋጋሚ የሆነ ቪዲዮ አትልቀቁ። ሁለተኛ፣ ሶስተኛ ደግሞ ከ artificial intelligent ላይ በጣም ጥንቃቄ አድርጉ ማለት ነው። Artificial intelligent ላይ ጥንቃቄ አድርጉ። Artificial intelligent ስትሰሩ description ማነው script ም ራሳችሁ ሰርታችሁ ምንድን ነው፣ አሁን ለምሳሌ script በምትሰሩበት ሰዓት script ኣችሁን ከሰራችሁ በኋላ ለ AI ብትሰጡት ምንድን ነው አገዝ እንዲያደርግላችሁ ወይም ደግሞ ተጨማሪ ሀሳብ እንዲሰጣችሁ ወይም ደግሞ የሆነ የቃላት ስህተት ካለ ስህተቱን እንዲያርምላችሁ ካልሆነ በስተቀር ሙሉ በሙሉ ሀሳቡን ከእሱ አትውሰዱ። አንደኛ የእናንተን ጭንቅላት ነው የሚሰርቀው። ምንም እውቀት አይኖራችሁም። ምክንያቱም የሚሰራላችሁ ሮቦት ነው ወይ ደግሞ አንድ ማሽን ነው የሚሰራላችሁ። ስለዚህ እናንተ ምንም አይነት እውቀቱ አይኖራችሁ ማለት ነው። ስለዚህ ያንን ለማስቀረት ስለሆነና ሁለተኛ ደግሞ ይህንን ያደረገበት ምክንያት ምንድን ነው? ዩቱብ እኛን ለማደፋፈር፣ እኛን ለማበረታታት ነው። እኛ ጨከን ብለን የራሳችን ስራ ይዘን እንድንመጣ፣ ራሳችን እንድንሰራ በሚል ነው እንጂ በሌላ ነገር አይደለም። ስለዚህ ያ ስለሆነ እናንተ ይህን ነገር ቆም ብላችሁ አስቡ። የራሳችሁ የሆነ ቪዲዮ፣ የራሳችሁ የሆነ ስራ ይዛችሁ ለመምጣት ሞክሩ። Thumbnail ኣችሁ ራሳችሁ ስሩ፣ script ኣችሁንም ራሳችሁ አዘጋጁ። ለምሳሌ አሁን ግጥሞች የምትሰሩ ልጆች አላችሁ፣ ትረካዎች የምትሰሩ፣ የተለያዩ ነገሮች የምትሰሩ ሰዎች አላችሁ። እናንተ የምትሰሯቸውን ቪዲዮዎች እና ፎቶግራፎች ተጠንቀቁ። ከ artificial intelligent ጋር በብዛት የተያያዙ መሆን የለባቸውም። ቢያያዙም ችግር የለውም። ነገር ግን የተወሰነች ብቻ ነው መሆን ያለባት። የተወሰነች ሰከንድ ወይ ደግሞ ደቂቃ ከሆነች ከዛ በኋላ ደግሞ የራሳችሁን ስራ ቀላቅላችሁ ነው መስራት ያለባችሁ እንጂ ሙሉ በሙሉ ከ artificial intelligent የምትሰጡት ከሆነ እናንተም አብራችሁ ትጠቃላችሁ ማለት ነው። ስለዚህ ይሄ ነገር እንዳይሆን ሁላችሁም ቆም ብላችሁ አስቡ። ይሄን ይመስላል እንግዲህ የነበረው ነገር። አዲስ ነገርም ካለ እንደዚህ ብቅ እያልኩ ያለው ነገር አሳውቃችኋለሁ ማለት ነው። አብሽሩ፣ በርቱ። ችግር ካለም እንግዲህ ያው በውስጥ መታችሁ አናግሩኝ። በ comment ም በማንኛውም መልኩ እሰማችኋለሁ። ያለውን ነገር አብረን እናየዋለን ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።